እነኚህ ወፎች በዓለም ላይ ያሉ እጅግ በጣም አስገራሚ የሆኑ የአዕዋፋት ዝርያ ናቸው። ስለነኚህ ወፎች በትክክል የሚያውቅ ሰው መብረር ይችላል ተብሎ ይታሰባል። እንዴት ነው የሚበረው? በዚህ ፕሮግራም ፍጻሜ በኋላ የምንነጋገር ይሆናል። ሰባት እጅግ በጣም አነጋጋሪና አስገራሚ የሆኑ በዓለማችን ላይ ያሉ ወፎችን ቀጥዬ እነግራችኋለሁ። የመጀመሪያው lyrebird ወይም ሜኑራ ነው የሚባሉት፣ mimic በመባልም ይጠራሉ። እነኚህ አይነት ወፎች እጅግ በጣም የሚያስገርሙ ናቸው። The masters of mimic ተብለውም ይጠራሉ። በአውስትራሊያ ውስጥ የሚገኙ አዕዋፍ ናቸው። በጣም የሚያስገርመው ግን እነኚህ ወፎች የማስመሰል ችሎታቸው ነው። አንድን ነገር ድምጽ ከሰሙ በኋላ ያንን ድምጽ በማስመሰል ነው የሚታወቁት። ካሜራ ለምሳሌ ካሜራ shutter ኡ ሲከፈትና ሲዘጋ ያለውን ድምጽ በማስመሰል፣ ማንቂያ ደውሎችን ለምሳሌ የመኪና alarm ኦችን በማስመሰል፣ የተለያዩ የአዕዋፋት ዝርያዎች ደግሞ አሉ። እነሱ የአዕዋፍ ዝርያዎች እነሱ የሚያሰሙትን የድምጽ አይነት እየሰሙ መልሰው ያንን በማሰማት የሚታወቁ አይነት ናቸው። በቃ በአጠቃላይ ድምፅን በማስመሰል ከድምጽ ጋር ባላቸው ጥልቅ ግንኙነት እጅግ በጣም የሚጠቀሱና የሚያስገርሙ የአዕዋፍ ዝርያ ናቸው የአውስትራሊያ ዝርያ። በሁለተኝነት የምናገኘው ደግሞ Hotez ወይም ደግሞ Apistogramma hotzenii ይባላሉ በሳይንሳዊ አጠራራቸው። Stinky dinosaur ወፎች በመባል ይታወቃሉ። እነኚህ በአማዞን ውስጥ ናቸው የተገኙት። እነኚህ እቺ ወፍ እንግዲህ በጣም የሚያስገርመው እነኚህ አይነት የወፍ አይነቶች የተለየ ነገር ያላቸው፣ የተለየ አኳኋን ያላቸው፣ የምግብ የመፍጨት ስርዓታቸው፣ በአንጀት ውስጥ ያለው ምግብን የመፍጨት ስርዓታቸው ቅጠሎችን ይበላሉ። ያ ነገር ደግሞ እጅግ በጣም አደገኛ የሆነ ሽታ ይሰጣል ማለት ነው። በተለይ ከአፋቸው ውስጥ የሚወጣው ነገር እጅግ በጣም ከባድ ከመሆኑ የተነሳ ሰው በአካባቢው መቅረብ እንኳን የማይችል ነው የሚሆነው። እነኚህ አዕዋፋት ደግሞ ከምን ጋር ይገናኛሉ? ከሽታ ጋር ማለት ነው። የአውስትራሊያዎቹ lyrebird የሚባሉት ወፎች ከድምጽ ጋር ያላቸው ተዛምዶ እጅግ በጣም የሚያስገርም ሲሆን እነኚህ በአማዞን ውስጥ የተገኙት ደግሞ በተለይ ከሽታ ጋር ያላቸው ተዛምዶ ወይም በሆዳቸው ውስጥ ያለው የምግብ ልመት አማካኝነት የሚመጣው ሽታ እጅግ በጣም እጅግ በጣም አደገኛ የሚባል ነው። ሌላኞቹ ሶስተኛ ላይ የምናገኛቸው ደግሞ superb ይባላሉ። ሳይንሳዊ አጠራራቸው Malurus cyaneus ይባላሉ። The gift giving star በመባልም የሚታወቁ ናቸው። እነኚህ ትንንሽ የአውስትራሊያ ወፎች የአበባ ቅጠሎችን ለትዳር ጓደኞቻቸው በመስጠት ነው የሚታወቁት። በተለይ የማሰብ ችሎታቸው እጅግ በጣም የሚደንቅ ነው። እኚህን ወፎች ደግሞ ከእይታ ጋር ልናገናኛቸው እንችላለን። ምክንያቱም አበባን ቆርጠው ለፍቅር አጋራቸው ለሌሎች ወፎች የሚሰጡበት መንገድ እጅግ በጣም የሚያስደንቅ ነው። የተለያዩ የሰዎችን ድምጽ ደግሞ ለይተው የማወቅ አቅም አላቸው የሚባሉ የአዕዋፍ ዝርያ ናቸው። መጠን አነስተኛ ቢሆኑም ነገር ግን አበባ ቆርጠው ለጓደኞቻቸው መስጠት መቻላቸው እጅግ በጣም የሚያስደንቅ የአዕዋፋት ዝርያ ተብለው የሚጠቀሱ ናቸው። አራተኛ ላይ የምናገኘው ተንኮለኛዋን genius ነው። እቺ ከኒውዚላንድ የመጣች ነች። ኒውዚላንድ አካባቢ ነች። በሳይንሳዊ አጠራሯ Nestor nobilis ነው የሚባሉት። Kea ይባላሉ በሌላ ማን ስማቸው። ኒውዚላንድ ውስጥ የተገኙ ናቸው። ከፍተኛ የማሰብ አቅም ያላቸው parrot ኦች ናቸው። በጣም የሚያስገርመው ደግሞ ችግር ፈቺም ናቸው። የሚያጋጥማቸውን የተለያዩ ችግሮች ይፈታሉ። እንቆቅልሾችን ሁሉ ሊፈቱ ይችላሉ። እንዴት? ለምሳሌ ውስብስብ የሆኑ ነገሮችን መኪና ሰብሮ እስከ መግባት ድረስ፣ ምግብ ለማግኘት ማሰሮዎችን ለመስበር ሊሆን ይችላል፣ ብርጭቆችን መስበር ሊሆን ይችላል። የሰው ልጅ ብቻ ሊያደርገው የሚችለው በማሰብ አንድ ፊት ለፊታቸው የተጋረጠን ነገር የመፍታት አቅም ያላቸው የአዕዋፍ ዝርያ ናቸው። እነኚህ እጅግ በጣም ያስገርማሉ። እነኚህ ወፎች በዓለም ዙሪያ እጅግ በጣም ሰፊ የሆነ ጥናት ከተደረገባቸው የአዕዋፍ ዝርያ መካከል የሚጠቀሱ ናቸው። በአምስተኛ ላይ የምናገኛት ደግሞ owl bird ትባላለች። በሳይንሳዊ አጠራሯ Stetornis Caripinensis ትባላለች። Echolocating ወፍ ወይም echolocating bird በመባልም ይታወቃሉ። እነኚህ ከአብዛኞቹ የአዋፍ ዝርያዎች በተለየ መልኩ owl ወፎች ነው የሚባል ወይም ደግሞ ይሄ በጨለማ ዋሻዎች ውስጥ ነው በአብዛኛው የሚሆኑት። ልክ እንደ የሌሊት ወፍ አይነት ዝርያ ያላቸው ኢኮዎችን ይጠቀማሉ፣ ድምጽ ይጠቀማሉ። ምሽት ብቻ ነው አብዛኛውን ጊዜ ምግብም ፍራፍሬም ለመልቀም የሚወጡት። እነኚህ የአዋፍ ዝርያዎች ቀንን ተኝተው ወይም ደግሞ ቁጭ ብለው አንድ ዛፍ ላይ ነው የሚውሉት። በቀን ፈጽሞ አይንቀሳቀሱም። ከሌሊት ወፎች ጋር ይገናኛሉ። እነኚህ ደግሞ ከድምጽ ጋር ያላቸው ልዩ መስተጋብር እጅግ በጣም የሚያስደንቅ የሚባሉ የአዋፍ ዝርያ ናቸው። በስድስተኛ ላይ የምናገኘው ደግሞ Becklecoop super birds የሚባሉ ናቸው። ወይም ደግሞ በሳይንሳዊ አጠራራቸው Lophorina nida ይባላሉ። በጣም የሚያስገርሙ አይነት የወፍ ዝርያ ናቸው። በተለይ optical illusion dancer በመባልም ይታወቃሉ። እነኚህ በተለይ በሚያሳዩት ልዩ የሆነ ዳንስ፣ ለፍቅር አጋሮቻቸው በሚያሳዩት ልዩ ዳንስ የሚታወቁ ናቸው። እነኚህ ደግሞ ከእንቅስቃሴ ጋር ይገናኛሉ ማለት ነው። የሚያደርጉት እንቅስቃሴ በተለይ ወንዶቹ ሴት ፍቅረኛቸውን ወይም ደግሞ ጓደኞቻቸውን ወይም ተጣማጃቸውን ለማግኘት፣ ቀልብ ለመሳብ ጥቁር የነበረውን የክንፋቸውን ወደ የሚገርም ህብረ ቀለም ይለውጡታል። ቅርጻቸውን ይቀየራል። አስደናቂ የሆነ ቅርጽ ነው የሚያሳዩት። ይወዛወዛሉ፣ ይዞራሉ፣ የተለያዩ አስገራሚ ዳንስ ያቀርባሉ ለፍቅር ተጋሪያቸው ማለት ነው። ከዛም የፍቅር ተጋሪያቸው በዚህ ዳንሱ ተመስጣበት ወደ እሱ ትቀርባለች። ከዛም የፍቅር ግንኙነት ይጀምራሉ ማለት ነው። እና እጅግ በጣም በዓለማችን ላይ ከሚገርሙ የአዕዋፍ ዝርያዎች መካከል የሚጠቀሱ ናቸው። እነኚህን ደግሞ ከእንቅስቃሴ ጋር፣ ከ vibration ጋር፣ ከዳንስና ጋር ልናገናኛቸው እንችላለን። በሰባተኛ ላይ የምናገኘው ደግሞ የአዋፍ አይነት club winged manakina ወይም ሳይንሳዊ አጠራሩ Macropterus delicosus ይባላሉ። The violin winged birds ነው የሚባሉት በሌላው አጠራራቸው ማለት ነው። እነኚህ ወፎች ደግሞ እጅግ በጣም የሚያስገርሙት በደቡብ አሜሪካ አካባቢ የሚገኙ ወፎች ናቸው። በሚያስደንቅ ሁኔታ የሙዚቃ ድምጽ ያወጣሉ። እጅግ በጣም አስረቅራቂና የሚያስገርም የዜማ አወራረድ በቃ ያወጡት ያወርዱታል ነው የሚባሉት። እነኚህ ደግሞ ዜመኞች ናቸው። የሚያስገርመው ታዲያ ይሄንን የሚገርም ድምጽ የሚያወጡት በድምጻቸው አለመሆኑ ነው። በድምጻቸው ሳይሆን በክንፏ ላባዎች አማካኝነት ቫዮሊን የምትጫወት ነው የሚመስለው እና እጅግ በጣም የሚያስገርም አይነት የአዋፍ ዝርያ ናቸው። ወፎች የሚያስደንቁት በአፋቸው ምንም አይነት ድምጽ ሳያወጡ ወይም አፋቸውን ሳይጠቀሙ ክንፋቸውን ብቻ እርስ በርሱ በማጋጨት ልክ የቫዮሊን ድምጽ የማውጣት ያህል እጅግ ማራኪ፣ የሰው ልጆችን ሊመስጥ የሚችል የድምጽ አይነት የሚያወጡ ናቸው። እንግዲህ አዕዋፋት በዓለማችን ላይ የሰው ልጆች ከሚቀኑባቸው ፍጥረታት መካከል የሚጠቀሱ ናቸው። ድንበር የላቸውም። ከአንድ ቦታ ወደ ሌላ ቦታ እንዳሻቸው የሚበሩ የሚንቀሳቀሱ ናቸው። ከነጻነት ጋር ይመሳሰላሉ። ከሰላምና ከፍቅር ጋር ይመሳሰላሉ። በዓለማችን በመቶ ሺዎች የሚቆጠሩ ዝርያዎች አሉ። ከነኛ መካከል እነኚህ ሰባቱ ደግሞ እጅግ በጣም የሚያስደንቁ ናቸው። ሌሎች ሰባት እጅግ አስደናቂና አስገራሚ የሆኑ ጉዳዮችን የምናነሳሳበት ይሆናል በዓለም ዙሪያ። ይህ ባዮ ዓለም ነው። መሰል አስደናቂ አስገራሚ ጉዳዮችን የምታገኙበት like፣ subscribe፣ share በማድረግ አጋር እንሁን።